የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚሰናደው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ነበር። የተለያዩ ርዕሰ ጉዳዮችን ይዘን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ዛሬ ሰፊ ጊዜያችንን የምናሳልፈው ግን በእንግዳ ሰዓታችን ከእንግዳችን ጋር ይሆናል። የተለያዩ ርዕሰ ጉዳዮች ያሉበት ሳምንት እንደሆነ ይታወቃል። ነገር ግን የኢትዮጵያ ፕሪሚየር ሊግ ከመቋረጡም ጋር በተያያዘ እንዲሁም ደግሞ ከአንድ አሰልጣኝ ወይም ደግሞ ባለሙያ፣ ስፖርት ባለሙያ ጋር ሰፊ ቆይታ ከማድረጋችን የተነሳ ጥቂት ርዕሰ ዜናዎችን አንስተን ወደ እንግዳ ሰዓታችን የምንገባ ይሆናል ማለት ነው። ርዕሰ ዜናዎችን ለማንሳት ያክል የኢትዮጵያ ፕሪሚየር ሊግ የታዳጊዎችን እናገኛለን። ሀዲያ ሆሳዕና በመጀመሪያ ሳምንት በኢትዮጵያ ንግድ ባንክ 1-0 እንደተረታ ይታወሳል። በሁለተኛ ሳምንት ፒንግ ኦፍ ሮቤን 5-0 በማሸነፍ ወደ አሸናፊነት ተመልሷል።
የአሰልጣኝ ማንያዘዋል ታምራት ቡድን በሁለተኛ ሳምንት ወደ ድል ተመልሷል። ለአንድ ዓመት ተኩል ያልተሸነፈ ቡድን ነበር። በጠንካራው በኢትዮጵያ ንግድ ባንክ 1-0 ከተሸነፈ በኋላ በሁለተኛው ሳምንት ግን በጣም ብዙ ግብ አስቆጥሮ 5-0 በሆነ ውጤት አሸንፏል። ወደ ድልም ተመልሷል። አስፈሪነቱም እንደቀጠለ ይገኛል። ጨዋታውን በቦታው ሆነን ባንመለከትም ከቦታው ባገኘነው መረጃ በርካታ ግቦችን መፍጠር የቻለ ቡድንም እንደነበረ ያገኘነው መረጃ ያሳያል።
አዎ፣ ወደ ሁለተኛ ርዕሰ ዜናችን ስናልፍ የኢትዮጵያ ከፍተኛ ሊግ የሴቶችን ይመለከታል ማለት ነው። በታሪኩ ለመጀመሪያ ጊዜ የተቋቋመው የሀዲያ ሆሳዕና የሴቶች ቡድን ውድድሩን በሐዋሳ ከተማ እያደረገ ይገኛል። ትላንትና ከቅዱስ ጊዮርጊሳቸው ጋር ጨዋታ አድርጎ ከእረፍት በፊት በተቆጠሩበት ሁለት ግቦችና ከእረፍት በኋላ በተቆጠረበት አንድ ግብ 3-0 ተሸንፏል። ይህ ቡድን እስካሁን በ3 ነጥብ ሙሉ 3 ነጥብ ማግኘት አልቻለም። በዚህኛው ሳምንት ደግሞ ጫን ያለ ሽንፈት ተሸንፏል ማለት ይቻላል።
አምስተኛ ሳምንት ጨዋታውን ነበር የአሰልጣኝ ተመስገን አበጋዝ ቡድን ማድረግ የቻለው። ከአምስት ጨዋታ አንድ ነጥብ ብቻ ነው ማግኘት የቻለው። ወደ አራት ጨዋታዎችን ሽንፈት አስተናግዷል። ይህ የመጀመሪያ ዓመት እንደመሆኑም ውድድሩ ላይ የተሳተፈው ለመጀመሪያ ዓመት ቢሆንም ግን የተሻለ ነገር እንመለከታለን የሚል ግምት ነበረን። በመጨረሻዎቹ ደቂቃ ግብ የተቆጠረበት ነጥብ የሚጥል ቡድን ነበር። በትላንትና ጨዋታ ላይ ግን ቅዱስ ጊዮርጊስ ከፕሪሚየር ሊግ የወረደ ቡድን ነው። ሶስት ግቦች ተቆጥረውበት 3-0 በሆነ ውጤት ተሸንፏል። አሁንም ተስፋ አለ። ሊጉ መውረድ መውጣት የለውም። ሳምንትም እንደተናገርነው ከዛ አንጻር የመጀመሪያቸው ነው። ልጆቹ አሰልጣኙ መበረታታት አለባቸው፣ ወደ ውጤት ይመጣሉ የሚል ተስፋ አለኝ በግሌ።
ወደ ሶስተኛ ርዕሰ ዜናችን ስናልፍ ደግሞ የኢትዮጵያ ሊግ አንድን ይመለከታል። በኢትዮጵያ ሊግ አንድ በምደባ ወይም ሆሳዕና እየተደረገ ባለ ምድብ እየተካፈለ የሚገኘው ሀዲያ ሌሞ በሰባተኛና በስምንተኛ ሳምንት ጨዋታዎችን ማድረግ ችሏል። ከፍራውን ከተማ ጋር በሰባተኛው ሳምንት ጨዋታ አድርጎ ምንም 0-0 በሆነ ውጤት ተጠናቋል። ዛሬ ደግሞ ከራያ አዘቦ ጋር ባደረገው ጨዋታ 1-0 መርታት ችሏል ማለት ነው።
ሰባተኛና ስምንተኛ ሳምንት ጨዋታውን ማድረግ ችሏል። በሰባተኛ ሳምንት ከሁለቱም ትግራይ ክለቦች ጋር ነው ያደረገው። ከፍሬውን ከተማ ጋር ያደረገውን ጨዋታ መመልከት ችለን ነበር። በጣም ግቦችን ማስቆጠር የሚችል ቡድን እንመለከታለን ብለን ነበር። ሁለቱም የነበረበት ተቃራኒ እንቅስቃሴ ነበር። ፍራውን ላለመውረድ የሚታገል ነው፣ ደረጃ ውስጥ ያለ ነው። ሀዲያ ሌሞ አራተኛ ደረጃ ላይ በመሆኑ ምክንያት የተሻለ ነገር እናያለን ብለን ጠብቀን ነበር፣ አልተሳካም። በስምንተኛው ሳምንት ዛሬ ጠዋት 3 ሰዓት የተደረገው ጨዋታ ላይ ግን በሁለተኛ አጋማሽ ራያ አዘቦን 1-0 በማሸነፍ ደረጃውን ከፍ ማድረግ ችሏል። ነጥቡንም እንደዛው ወደ 13 ከፍ ማድረግ ችሏል። ይህ ቡድን ዘንድሮ የተሻለ ነው። የሜዳ advantage ኦችን ለመጠቀም የሚያደርግበት መንገድ የተሻለ ነው። በቀጣይ አንድ ጨዋታ ይቀረዋል። ያን ጨዋታ ሲያደርግ የመጀመሪያ ዙር ይጠናቀቃል ተብሎ ይጠበቃል።
አዎ፣ ለመጥቀስ እንደሞከርከው ሀዲያ ሌሞ በመጀመሪያ ዙር ውድድር የሜዳ advantage ኡን ከሞላ ጎደል በመጨረሻ ሳምንት ላይ ተጠቅሟል ማለት ይቻላል። በተለይ ደግሞ ባለፈው ዓመት በአንደኛ ሊግ ወይም ደግሞ በሊግ አንድ እየተሳተፈ በሆሳዕና ሜዳ እየተጫወተ እነዚህ ነጥቦች ማሳካት አልቻለም እና ከዚህ አንጻር ዘንድሮ የተሻለ ነው። ወደ ሱፐር ሊግ ለመግባትም ተስፋ ካላቸው ቡድኖች ውስጥ ሀዲያ ሌሞ መካተት ችሏል ማለት ነው። ወደ እንግዳ ሰዓታችን እንለፍ። ብዙ ርዕሰ ዜናዎች አሉ። እንደሚታወቀው ሀዲያ ሆሳዕናም አምስት ተከታታይ ድሎችን አድርጎ ነውና የኢትዮጵያ ፕሪሚየር ሊግ የተጠናቀቀው። በሀዲያ ስፖርት መሰናዶ ደግሞ ባለፈው ሳምንትም አራት ተከታታይ አሸንፎ አልዳሰስነው ነበር። በቀጣይ ሳምንት ለተመልካቾቻችን እንደምናደርስ ቃል እየገባን ወደ ቀጣይ መሰናዷችን እንለፍ።
ወደ እንግዳ ሰዓት እናመራለን። እንግዳችን ደረጀ በላይ ወይም አሰልጣኝ ደረጀ በላይ ነው። በኢትዮጵያ ከፍተኛ ሊግ በጣም በርካታ ክለቦችን በማሰልጠን ሶስት ክለቦችን ደግሞ ወደ ኢትዮጵያ ፕሪሚየር ሊግ በማሳደግ የቻለ ነው። በ2000 ሰበታን፣ በ2008 ጅማ አባቡናን፣ በ2011 ደግሞ ወልቂጤን ከከፍተኛ ሊግ ወደ ፕሪሚየር ሊግ ማሳደግ የቻለ እና በኢትዮጵያ ፕሪሚየር ሊግ ማሰልጠን የቻለ አሰልጣኝ ነው። አሰልጣኝ ደረጀ በላይ ከኛ ጋር ቆይታ ያደርጋል።
ከአሰልጣኝ ደረጀ በላይ ጋር ሀዲያ ስፖርት ቆይታ አድርጓል። ከመሸጋገሪያ በኋላ ከአሰልጣኝ ደረጀ በላይ ጋር እንመለሳለን። በተጫዋችነት ዘመኑ ለኤርትራ ምርጥ፣ ለአዲስ አበባ ምርጥ፣ ለምድር ጦር በአሁኑ አጠራር መቻል የስፖርት ክለብ እና ለኢትዮጵያ ብሔራዊ ቡድን መጫወት ችሏል። በ1989 ወደ አሰልጣኝነት ሕይወት በመግባት ላለፉት 28 ዓመታት ከ15 በላይ ክለቦችን ሲያሰለጥን ሰበታ ከተማ፣ ጅማ አባ ቡና እና ወልቂጤ ከተማን ወደ ኢትዮጵያ ፕሪሚየር ሊግ በማሳደግ ሶስታ መስራት ችሏል። የዛሬው እንግዳችን በካፍ coaching A license ያለው የአሁኑ የይርጋ ጨፌ ቡና አሰልጣኝ ደረጀ በላይ ነው። Coach፣ ጥሪያችንን አክብረህ ስቱዲዮአችን ስለመጣህ ከልብ እናመሰግናለን።
ስለጋበዛችሁ አመሰግናለሁ።
እሺ፣ ያው ጨዋታችንን ለመጀመር ያክል ቅድም መግቢያው ላይ ለመግለጽ እንደሞከርኩ የተለያዩ በወቅቱ ላይ በነበሩ ክለቦች ላይ መጫወት ችሏል፣ ብሔራዊ ቡድንንም ጭምር ማለት ነው። እስኪ ስለ ተጫዋችነት ጊዜ ጥቂት አስታውሰን።
ተጫዋችነት ጊዜ ያው እንደ ማንኛውም ኢትዮጵያዊ በጨርቅ ኳስ ነው የጀመርነው። ተወልጄ ያደግኩት ሀረር እና ጅጅጋ አካባቢ ነው። በዛ አካባቢ በተገኘው ምርጫ በሙሉ፣ ማለት በወቅቱ በእኛ ጊዜ የነበረው የትምህርት ቤት ውድድሮች አሉ። እነኛ የትምህርት ቤት ውድድሮች ላይ እመረጥ ነበር፣ እጫወት ነበርና በዛው እንቅስቃሴ ጥሩ ነበርና ብዙ ጊዜ ሌሎች የሆኑት እዛ አካባቢ military ቡድን ይበዛል። Military ቡድን ይበዛል፣ ክብርም አለን። ጥሩ አያያዝ ነበራቸው እነሱ። እኛ ጎርመስ ስል ጅጅጋ ነበርኩኝና የጅጅጋ ምርጥ ቡድን ላይ የአውራጃው ምርጥ ቡድን ተጫዋች ነበርኩና እዛ እንቅስቃሴ ላይ፣ እዛ አካባቢ እንደምታውቁት ሀረር አካባቢ የኳስ እንቅስቃሴ በጣም ጥሩ ነው። ከዛ በኋላ በ military ቤት ውስጥ ገባሁ። Military ቤት ውስጥ ያው military ሆንኩ እንጂ አብዛኛው በኳስም ነው የተቀጠርኩትና በአብዛኛው ኳስ ላይ ነው እንትን የምለው። በዚሁ ከማሰልጠኛ ጀምሮ የአካባቢው ወይም የክፍሉ ኳስ ተጫዋች ነበርኩኝ። ከዛ በኋላ ወደ አስመራ ሄድን። አስመራ እኔ ያለሁበት ክፍል ሄደን እዛ ስንሄድ አስመራ ደግሞ ልክ እንደነ ጊዮርጊስ እና መቻል ሊግ ነበረውና በኢትዮጵያ አንደኛ ሊግ ውስጥ የሚጫወት ዋሊያ የሚባል military ክለብ ውስጥ ገባሁኝ። በምርጫ ገባሁ በአጭር ጊዜ ውስጥ። ከዛ በኋላ እንደዚሁ ቅድም እንደጠቀስከው ለኤርትራ ምርጥ፣ ማለት የዛን ጊዜ በወቅቱ በእኛ ጊዜ ኤርትራ ምርጥ፣ አዲስ አበባ ምርጥ፣ ሀረርጌ ምርጥ የሚባሉ first ቡድን የሚባሉ ወደ አምስት ክለቦች አሉ። በዛ ጊዜ ኤርትራ ምርጥ ውስጥ ገባሁኝ። 2 ዓመት ተከታታይ ተመረጥኩኝና ከዛ ወደ ምድር ጦር ወይም ደግሞ መቻል ለመግባት የሆነ ነገር አጋጠመኝ። ምንድነው ነገሩ ሚስጥሩ? እዚህ ምድር ጦር ክለቡ ያው ትልቅ ክለብ ነው፣ ታውቁታላችሁ፣ ለሻምፒዮን የሚሆን ነው። እዛ ብዙ ጊዜ ደረጀን ላኩልን እያሉ፣ እኔና አንድ ሌላ ጓደኛዬ ነበር፣ ላኩልን እያሉ ሊነግሯቸዋል። ግን እነሱ የሚመልሱላቸው አይ አይፈልግም መምጣት ነው የሚሉት። እኔ ግን ምንም information የለኝም፣ ማቀው ነገር የለም። አሁን ለኤርትራ ምርጥ መጥቼ አዲስ አበባ ስቴዲየም አካባቢ ታውቁት እንደሆነ ብሉ ላይን ሆቴል የሚባል አለ። እዛ ነበር ኤርትራ ምርጥ ያረፈው። ከዛ በኋላ እኔና ያው ጓደኛ ያልኩት military ነው። እዛ ሆቴል እያለን ነጋሽ ተክሊት ምናልባት ታውቁታላችሁ ብዬ አስባለሁ። በጣም ጥሩ ተጫዋች የነበረ ልጅ ነው። እየሮጠ መጣና ደረጀ ወፖ ይፈልጋችኋል አለ። ልንገራቸው አለ። ወፖ ያኔ ያው የስነ ስርዓት ጠባቂ ስለሆኑ አስፈሪ ናቸው። አሁን ፎቅ ላይ ወጥቶ የነገረን ምንድን ነው ምን አደረግን ምናምን አልኩኝና ምን ችግር አለ አለ። የለም ልበላቸው አለ። እሱ ለኔ side መያዙ ነው። የለም ልበላቸው አለ። ችግር የለም አልኩኝና ሳስበው ስከልስ ወደ ራሴ ወደ ኋላ ምንም የሰራሁት ነገር የለም። ከዛ መጣሁ። ከዛ በቃ እየገፈታተሩ አስገቡ ሁለታችንም በጂፕ ውስጥ። ከዛ ይዘው መንገድ ላይ ያለ ሜክሲኮ አካባቢ ጦር ኃይሎች አካባቢ ነው እንትናቸው መስሪያ ቤታቸው የምድር ጦር ዋና መምሪያ። ከዛ በቀጥታ ወደ ሜክሲኮ አካባቢ ስንደርስ ደረጀ በጣም ይቅርታ፣ እኛ አሁን የፈለግናችሁ ብዙ ጊዜ ለና እንዲልኩልን ሁለታችሁንም እንነግራቸው ደብዳቤ እንጽፋለን፣ ግን አይፈልጉም ይሉናል። ለዚህ ነው እኛ ጭምጭምታ አለችን፣ እርግጠኛ ግን አይደለንም እና ሲሉን እንዴ ታዲያ እንደዚህ በቃ ጓደኞቻችን ፊት አሁን እነኚህ ጓደኞቻችን ምናምን በቃ እንትን ይተቹና በቃ መሳቂያ ያደርጋችሁ ዝም ብላችሁ እኮ ነው ብትሉን ቀጥታ እንመጣ ነበር ካሉን ተነስተን ነው ካሉ ማለት እዛ ያሉ በፍጹም አይፈልጉም አዲስ አበባ መምጣት መጫወት። እንደምታውቁት አካባቢ ደግሞ የጦርነት ቀጠና ነበር። ባይጠሩን እንኳን እንመጣ ነበር። ሂዱ ቢሉን እንኳን ወደ ቤታችን መሄድ እንችል ነበር። ከዛ እንደዛ አይነት ነገር ብለውን ነው። ለዚህ ነው በጣም ይቅርታ ምናምን አሉ። ትልቅ ባለማዕረጎች ናቸው። ከዛ በኋላ ከተነጋገረን አወራንና ምድር ጦር ክለብ ቀረሁኝ ማለት ነው። ምድር ጦር ያኔ 80 ነው የተቀላቀልኩት፣ 1980። 1980 ስገባ በጣም ጥሩ team ነው። ሁሌ አሸናፊ team ነው እና team ኡ ጥሩ mood ላይ ስላለ ብዙ ጊዜ አንገባም ነበር። ልምምድ ብቻ ነበር የምንሰራው። ሁለት ጨዋታ ሶስት ጨዋታ እየቀረው ምድር ጦር ጨዋታውን ጨረሰ። ጨረሰ ማለት ሻምፒዮን ሆነ። በዚህ ጊዜ ያው አዳዲስ ሰው ነው የሚሞክረው። እኔና አሁን በለጠ ወዳጆ የሚባል አሁን የመድን አሰልጣኝ ነው፣ ብሔራዊ ቡድን ተጫዋች ነው፣ ጓደኛችን ነው። እኔና እሱን አስገቡን፣ ተጫወትን። ሶስት ጨዋታ ነው የቀረው። የዛ ጊዜ እንደመሰላችሁ የሚሆነው ለምሳሌ አንደኛ ምድር ጦር ከሆነ ከ13ኛው ጋር የምትጫወተው ስትጀምር መጨረሻ ላይ ዋናዎቹ ላይ ትደርሳለህ። መጨረሻ ላይ ከታች ወደ ላይ የምትሄደው እና የዛን ጊዜ አጋጣሚ ሆኖ ኢትዮጵያ ቡና ጊዮርጊስ የተከተሉን ስለነበር ሶስት ጨዋታ ስለቀረ አንደኛው መድን ነው መሰለኝ። በጣም ጥሩ ተጫዋች ያሉበት ቦታ ነበር አጋጣሚውን ያገኘ ነው። እና እኔም በተፈጥሮዬ እነኛን ሙሉጌታ ከበደ፣ ገብረመድህን ኃይሌ በጣም ማከብራቸው ማደንቃቸውና በቲቪ ማውቃቸው ልጆች ናቸው። በጣም ማደንቃቸው እነ ሚሊዮን በጋሻው ቡና፣ ኢትዮጵያ ቡና እነኚህን እንትን ስለማቅ አሁን ራሴን በራሴ psychologically ተዘጋጅቻለሁ በደንብ። ምክንያቱም እኔ እዚህ ምድር ጦር ልቀር ብሔራዊ ቡድን አይደለም ልቀር የምችለው እነኚህን ልጆች እነኚህን አሪፍ ካቆምኩ ብቻ defense ነው፣ central defense ነው የምጫወተው እና በጣም ጥሩ ናቸው። እኔም ጥሩ ነበርኩና እዛ ሶስት ጨዋታ እንዳለቀ ለብሔራዊ ቡድን ተጠራሁ። በሶስት ጨዋታ ብቻ ማለት ነው። እና የምፈልገውን ነገር ግቤ መትቻለሁ። ለምድር ጦር ደግሞ በየጊዜው ያው እንደምታውቁት በወቅቱ በእኛ ጊዜ በቀን አራት ዋንጫ ከተዘጋጀ ወይ ሁለቱን ወይ ሶስቱን እንወስዳለን። እኛና ጊዮርጊስ ተፈራርቀን የምንወስደው እና ጥሩ ጊዜ ነው ያሳለፍኩት። ቤቱም በጣም ጥሩ ነው። ሰው እንደምን military ቤት ሲባል ያው ምንድነው ትኩረቱ ማሸነፍ ነው፣ ማሸነፍ ነው ትኩረቱ እና በቀጥታኛም team ውስጥ በመግባቴ ደስተኛ ነኝ። እንደገና ደግሞ እኔ እጫወታቸው የነበሩት ልጆች እኔ አስመራ ሆኜ በቴሌቪዥን እንደ ብርቅ ማያቸው ናቸው። እዛ የተቀላቀልኳቸው እነ ሙሉዓለም እጅጉ፣ እነ ገብረ ማነው፣ እነ ማሙዬ የሚባሉ ልጆች አሉ፣ አየለ ወርቄ የሚባሉ አዲስ በጣም ኃይለኛ ተጫዋቾች ናቸውና እኔ ራሴ እኮ ያኔ ሶስቱን ጨዋታ እንትን ስል ልጆቹ ያበረታቱሃል። ምርጥ team ውስጥ ስትገባ ደግሞ ይሳካልሃል፣ አይበላሽብህም። ምክንያቱም ትክክለኛ ኳስ ነው የሚያደርሱ፣ እነሱም እንትን አይሉም። ስለዚህ የዛን ጊዜ እኮ እኔ በጣም ጥሩ ከመሆናቸው ከማድነቅ የተነሳ ያው እኔ በዛች በሶስት ጨዋታ ውስጥ እዛ ዳኛ እንትኑ ሲያ በቆረጣ እኔን የምቀየር እየመሰለኝ ነው የማየው። እንደዚህ ሳይ የኔ ቁጥር 19 ስለሆነች አይ አይደለችም ተስፋ አደርጋለሁ። ምክንያቱ ምንድነው በጣም ነው የሚችሉት እና ሁሉም ልጆች ግን ያበረታቱኝ ነበር ተጫዋቾቹ በወቅቱ የነበሩትና ያው ለማነሳሳት በቃ ከእንትናቸውን ፍቅራቸውን ለመስጠት ይመስለኝ ነበር። እነሱን ስለማደንቅ እኔ እንደምጫወት ምናምን አልተሰማኝም ነበር። ብንም ያልኩት ብሔራዊ ቡድን ስጠራ ነው። አልኩኝ፣ ኧረ በስተት ነው አልኩኝ። አሁን ልክ እንደዛ ቁጭ ብለን ቀጣይ ጨዋታ ነበረንና ስቴዲየም ውስጥ በእንትን ነው የተነገረው፣ በ speaker እረፍት ሲሆን እንደገና ቀጣይ ጨዋታ ስለነበር እዛ ትራኩ ላይ ስቴዲየም ስለሞላ እዛ ትራኩ ላይ ነበርና ልክ እነኛ ብዙ ስድስት ሰባት ነው የሚመረጠው ከኛ team ውስጥ። መጀመሪያ በቃ ሲጠራ ጠቅላላ ልጆቹ መጥቶ እኔ ላይ ተከመሩ። ምንድን ነው አለ ነው። ምክንያቱም expect አላደረኩም እመረጣለሁ ብዬ፣ እንትኑንም አላዳመጥኩም፣ የሚጠራውን ምን ያደርግልኛል ብዬ ማለት ነው። የሆነ ነገር ትኩረቴን ስቦት ስለነበር እሱ ላይ ላይ ሲከመሩ ጊዜ በቃ ደስ አለኝ። ምንድን ነው ስለ ኧረ በስተት ነው፣ እንደገና አስደግሞ ሰው። ምናልባት አጋጣሚው ጥሩ የሆነው በወቅቱ ታስታውሱ እንደሆነ East Central Africa ዋንጫ ኢትዮጵያ በልታ ነበረ በመንግስቱ በደርግ ጊዜ። በዛ እዛ ስብስብ ውስጥ ነው የገባሁት። እነሱ ዋንጫ በልተው በሚቀጥለው ምርጫ ላይ ነው የገባሁት። እዛ ስብስብ ውስጥ አጋጣሚ ሆኖ ሚስተር ክላውስ ይባላል፣ ጀርመናዊ ነበር የ national team ኡ coach፣ እና የእሱን ትኩረት ስቤ ትልቁን አስተዋጽኦ ያደረገው ግን ምድር ጦር team ነው። በጣም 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 መወደውና ማከብረው ዋንጫ ያስለመደኝ፣ እኔም ዋንጫ እንደወድና ዋንጫ ላይ እንድሰራ አበረታታኝ በአሰልጣኝነት እሱ ነው።
ወደ አሰልጣኝነት ህይወት የገባው በ1989 ነበር፣ በፕሮጀክቶች ነው። ከዛ በኋላ ለ8 ዓመታት መስራት ችላል። ፕሮጀክት ላይ የነበረ ቆይታ ምን ይመስላል?
ትምህርት ሊሆን እንደሚችል አንድ ነገር ልናገር ልገልጽ እፈልጋለሁ። ከፕሮጀክት በፊት በጣም ታወቅ ስለነበር ወደ መገናኛ አካባቢ ነበር የምኖረው አዲስ አበባ። ኳስ ካቆምኩ በኋላ በሌላ ስራ ተሰማርቼ እዛ አካባቢ ነበር የምኖረው እና የአካባቢ ሰው በጣም ታዋቂም ስለሆንኩ የአካባቢ ሰው የሆነ ውድድር አለ አይደለም የቀበሌ ምናምን ምናምን እና የአንድ ባለሀብት እንደዚሁ አሰልጣኝ ይፈልጋሉ ተባለና እኔ ጋር መጡ። እኔ ምንም የአሰልጣኝነት ሙያ የለኝም፣ ያው ተጫዋች ስለሆንክ ብቻ ታውቃለህ ነው የሚባለውና ከዛ በኋላ መጥቶ ኧረ እኔ እንደዛ አይነት ነገር ምናምን አላውቅም አልኳቸው። ማለት ዝም ብዬ እዛ ትንሽ ደስ ደስም አለኝ ማለት እስቲ እንጂ በፍጹም በፍጹም አሰልጣኝ እሆናለሁ ብዬ ገምቼና አስቤም አላውቅም። በፍጹም እንትን ውስጥም የለም፣ እቅዴ ውስጥም የለም። አሁን ዝም ገባ እሺ አልኩኝና ዝም ብዬ አሰራቸው ነበር። ለሌላ ሰው ትምህርት ሊሆን እንዲችል የፈለግኩት ምንድን ነው፣ ሌሎችም ሰዎች እንዳይደግሙት የተሳሳትኩትን ስህተት ምን አይነት ነገር ያጋጠመኝ፣ እኔ እነኛ ሰው ልጆች አሰልጥኑኝ ሲሉኝ ልጆቹ እኮ under 17 ምናምን ናቸው፣ ትንሾች ናቸው። እና እኔ ብሔራዊ ቡድን እናት ክለብ መሰለጥነው load ነው የምጭንባቸው ማለት ልጆቹ ደግሞ ጀቱ ነው። ደግነቱ የጠቀማቸው በሳምንት 2 ቀን ብቻ ስለሚሰሩ ጉልበታቸው ብዙ አልተጎዳም እንጂ ፍርክስክሳቸው ነበር የሚወጣው ልጆቹ። እኔ የምሰራውን ስራ በጣም 2 ሰዓት 3 ሰዓት ነው ማሰራቸው። ምን ማለት ነው? እውቀቱ የእግር ኳስ መጫወት እውቀት እንጂ ያለኝ አሰልጣኝነት እውቀት የለኝም። በዛ ጊዜ ልጆቹ በቀን በቀን ይሄን ነገር ብሰጣቸው ብዙዎቹ ታማሚ ሊሆኑ ነበር ብዬ አስባለሁ። በዚያው አጋጣሚ ነው እቺ ኳስ እንትና ያችን ነገር ለማስተላለፍ ፈልጌ ነው። እና ከዛ ወደ ፕሮጀክት ብሔራዊ ቡድን የተጫወታችሁ ተብሎ ጥሪ ተደረገልን። ይሄ ፕሮጀክት የዶክተር አሸብር የነበረ ጊዜ አሁን ይሄን የጌታነህ ምንጭ እሱ ነው። ጌታ አሁን የሰውነት ቢሻው ምንጩ ያ ፕሮጀክት ነው። አሁን እዛ የነበሩ ልጆች ናቸው። እና ብሔራዊ ቡድን የተጫወታችሁ ምናምን ተብለን ጥሪ ተደረገልን እና ስልጠና ወሰድን። ስልጠናው ምርጥ ነበር። በጣም በጣም እስካሁን ድረስ የሚቆጨኝ የሚያሳዝነኝ እነኛ ልጆች ያልተጠና ነገር አድርጊያቸው ኧረ እደነግጥ ነበር። ዝም ብዬ ሳስታውሰው ራሴን ይረብሸኝ ነበርና ደግነቱ ምንም ሰው አልተጎዳም። ግን ፕሮጀክት ስልጠና ላይ ትልቅ ነገር ነው የተማርኩት፣ እጅግ በጣም ትልቅ ነገር። ለካ ሞራል ብቻ ነው ያለን እንጂ እውቀቱ የለንም አልኩኝና ትልቅ ነገር አግኝቻለሁ። ግን በአብዛኛው ለስልጠና ለእንትን መሰረቱን ያገኘሁት እኔ የስልጠና መሰረት እዛ ፕሮጀክት ላይ ነው። ብዙ ሰው አስተዋጽኦ አድርጓል፣ ብዙ ሰው ለፍቶብኛል። ግን ትልቅ ክብር ያለኝ አብርሃም መብራቱ ከዛ ጀምሮ እስካሁን refreshment course ወስደናል ባለፈው፣ እስካሁን ድረስ ትልቁን የአንበሳውን ድርሻ የሚወስደው ለእኔ አሰልጣኝና ለብዙ ልጆች ማፍራት በጎ ተጽዕኖ የፈጠረው አብርሃም መብራቱ ነው። በጣም ብዙ ነገር ነው ከሱ የተማርኩት።
Plus ስጀምር ጀምሮ ነጭ ነበርኩ፣ ለአሰልጣኝነት ነጭ ወረቀት ነበርኩ። በቀጥታ ነው የተጫነልኝ። የምችለውን ነገር አድርጌያለሁና ፕሮጀክት ላይ ጥሩ ነበር።
1997 ላይ ይመስለኛል ካልተሳሳትኩኝ ወደ ክለብ ማሰልጠን የገባኸው ደብረ ብርሃን ከተማን በመያዝ ማለት ነው። ወደ ፕሪሚየር ሊግ ለመድረስም ጫፍ ላይ ደርሳችሁ እንደተመለሳችሁ ይታወቃልና ፕሮጀክት ላይም ሰርተሃል። ከፕሮጀክት ወደ ክለብ ስትሄድ ቻሌንጁ ምን ነበር? ጠቀሜታውስ ምን ነበር ብለህ ታስባለህ?
ትልቁ መሰረታዊ ነገር ያገኘሁት ፕሮጀክቱ ላይ ነው። ህጻናቶቹ ላይ በጣም ስለሰራው ብዙም ግር አላለኝም። ምክንያቱም እንደገና ደግሞ ምን አይነት ነገር ትወስዳለህ? አሁን እኔ ላይ ብዙ አሰልጣኞች invest አድርገዋል በአይምሯቸው ማለት ነው። ያ ነገር አግዞኛል። ብዙ ትልልቅ አሰልጣኞች ስላሰለጠኑኝ የእነሱን ጥሩ ነገር አስቀርቼ ነበር፣ መጥፎ ነገር ትቼ ማለት ነው። ግን ህፃናቶች ላይ የሰራሁት ስራ already እንዴት ነው መቼም ፊደል ሳትማር ማንበብ አትችልም። እዛ ጋር ነው ፊደል የተማርኩትና በትክክል ማንበብ እንድችል ያስቻለኝም ፕሮጀክቱ ላይ መስራቴ ነው። ትንሽ ይረብሻል። ነገር ግን በወቅቱ fame ስለነበር ሁሉም ሰው ይሰማል። ማለት ያው ኢትዮጵያ ውስጥ ስለምትታወቅ የምታስተላልፈውን ነገር በሙሉ ይሰማል፣ ውሸት የሚሆን እውነት። ስለዚህ አዎ በቃ እንደ ብርቅ ነው የሚያየው ሁሉም ሰው ትኩረቱ የምትናገራቸውን ነገሮች። ነገር ግን መጀመሪያ ከስህተት ተምሬ እያደኩ ስለመጣሁኝ በጣም ጠንቃቃ ነበርኩ። በጣም አብርሃም ደግሞ ትልቁ ነገር የሚያስተላልፍልህ መልእክት ለልጆች ስትነግራቸው እውነት ብቻ ትክክል፣ ውሸት ከተናገርክ ያ ውሸት ከጊዜ በኋላ እንትን ካለ ያው ተቀባይነት ይወርዳል የምትለው principle በጣም ነው የጠቀመችኝ። እና ፕሮጀክት ላይ ያለው ጥሩ ነገር እነኛ ላይ በጎ ተጽዕኖ ፈጥሯል ማለት ነው።
Challenge ኡስ ምን ነበር? እዛው ከፕሮጀክት ወደ ክለብ ነበር እና የሄድከው፣ ያው ልዩነት ይኖረዋል፣ ቅጥርም ጭምር ነው ይሄኛው። አንተ ምን challenge አደረገ?
ከዛ በፊት ከፕሮጀክቱ በፊት ምን እነኚህ አዲስ አበባ ከፍተኛ ዲቪዚዮን ታክሲ ምናምን የሚባሉ እነሱ እና ቬስተል የሚባል ቴሌቪዥን ፋብሪካ ታውቃላችሁ? ቆይቷል ኢትዮጵያ ውስጥ ቴሌቪዥን ፋብሪካ ቬስተል፣ ምናልባት እናንተ ልጆች ናቸው መሰለኝ። በትክክል ልበል፣ ምናልባትም ትቼዋለሁ። ስለዚህ ቬስተል የሚባል ክለብ ቴሌቪዥን ፋብሪካ ነበር ኢትዮጵያ ውስጥ የሚመረት፣ ያው መገጣጠሚያ ነው የሚመረት አይደል? እዛ እነኛ ነገሮችን ትንሽ ትልልቆቹ ላይ ሞክሬ ነበርና በቀጥታ እዛ በመገባበት ጊዜ አንደኛው እኔ በክለብ ውስጥ የቆየው ነኝ፣ በ national team ውስጥ የቆየው ነኝ። አያያዝ፣ አመጋገብ ምናምን የ nutrition ጉዳይ ምናምን እኔ ሳልማር ክለብ ውስጥና national team ውስጥ ነው የማውቀው። ምናልባት አያያዛቸው፣ ካምፓቸው፣ ስርዓታቸው ምናምን ምናምን ላይ በጥበብ ነው የተጠቀምኩት። ልጆቹ አምናና ካቻምና ይጫወቱ ስለነበረ በሊግ ውስጥ የሚያደርጉት መውጣት ያለበት home and away ነው game ኡ፣ መውጣት ያለባቸው ምናምን እችን ነገር አላውቅም ነበር። ያው የኛ የዛን ጊዜ አዲስ አበባ ብቻ ነው የምትጫወተው። ኢትዮጵያ ትቅደም የሚባል አዲስ ወይ ድሬዳዋ ምናምን ይሆናል። ቀደመ ሄደ ነው home and away እንትን ውስጥ አዲስ system አዲስ ነገር ስለሆነ አላውቀውም ነበርና ከዛ በኋላ ያችን ነገር በጥበብ አዳመጥኳቸው፣ አየሁኝ፣ ኮረጅኩ ጥሩ ጥሩን ነገር፣ ከዛ modify የሚደረገውን modify እያደረኩ እቺ ነገር ናት ትንሽ ያስቸገረችኝ። ሌላው ትንሽ ጠንካራ መሆን በተፈጥሮ ደግሞ እኔም ቅድም እንደነገርኳችሁ አሸናፊነትን አስለምዶኛል ብያለሁ። የነበርኩበት ክለብ ያን ስላስለመደኝ መሸነፍ ምናምን የውርደት ያህል ነበር የሚሰማኝ። Approach ኤም ትንሽ ትንሽ ጠንከር ይል ነበር። አነጋገሬ ኃይለ ቃል አሁን እዚህ ሜዳ ውስጥ እንደምጮኸው አይነት ነገር ነው የምጮኸው። አሁን ግን እዛ ሜዳ ውስጥ እጮኻለሁ እንጂ ከሜዳ ውጭ ያለው approach የተለየ ነው። በጣም የተለየ እንዲህ ይገርማችኋል። እንዳውም እዛ ስጮህ ስለምታዩ ማለት ነው። ያው ቅድም እንደነገርኩህ ይሄን አብርሃም በጣም ነው ያስኮረጀኝ። አሰልጥኖኛል የምልህ የአሰልጣኝነት እንጂ የተጫዋችነት አሰልጣኝ አልነበርም። እና እቺን approach በጣም ተጠንቅቄ ነበር የምጠቀመውና የዛን ጊዜ ግን ገና fresh ስለሆንኩ ጩኸት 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 ነበር። ከዛ በኋላ እያስተካከልኩ መጣው። Challenge አለው፣ 3 ነጥብ ያስፈልግሃል። እንደዛው ደግሞ ለካስ እኔ በ CV ነው ያለፍኩት።
እኔ ከገባው ገባው ነው ያልኩኝ። ሌላ የሚቃወም ሰው እንደሚመጣ አላውቅም ነበር። ከዛ በኋላ በአጋጣሚ ሆኖ አሁን የደብረ ብርሃን አሰልጣኝ ነው ሰለሞን አየለ ይባላል። አሁን እዛ ዋሊያ እንጫወት ስለነበር የዛ ሀገር ልጅ ነው እሱ። አገዘኝ። እንዲህ አይነት challenge ምናምን ይመጣብሃል ተዘጋጅ፣ ለምን አላልከኝም ብዬ ተቆጣሁት። ለምን አላልከኝም? ከዛ ሳቀና እሱ ከዛ በፊት ልጆቹ ይዞ ነበር በአሰልጣኝነት ይዞ ስለነበር ሌላ ተቃዋሚ ያለው እሱና የደረጀ ጓደኛ ማነው የሰለሞን ጓደኛ ነው ሲባል እነኛ ተቃዋሚዎቹ ትንሽ ጠንከር አሉ። ከዛ በቃ የተቃዋሚ የምታሸንፈው በማሸነፍ ነው። እና ያም challenge ደግሞ ነው እወዳለሁ። Challenge ከመጣ ጠንካራ ነው የሚያደርገኝ። ስለዚህ ያ ቻሌንጁ ነው ይመስለኛል ጠንካራ ያደረገኝ። ዝም ብዬ በሳምንት በሳምንት 3 ነጥብ አመጣለሁ። ያ ቻሌንጁ ነው የጠቀመኝ ማለት ሊሆን ይችላል። እልህኛ ነኝና ከዛ እየጠፋ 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 ሁሉም ነገር መጣና ደብረ ብርሃን በእውነት ለመናገር የመጀመሪያ game ሆኖ ለዛ መብቃቴ ለእኔ አጃኢብ ነው። አጃኢብ ነው ያልኩት ያልኩ በቃ በአንድ ጊዜ ደግሞ በአሰልጣኝነት ስምህ የተነሳ መጣ። ለዋንጫ ደርሰን ጥቁር አባይ የሚባል team ነው ያለፈው። የዛኔ ትልቁ አሰልጣኝ አሁን በህይወት የለም፣ ወንድማገኝ እሱ ነበር የያዘው። እንደዛም ሆነን ማንም አልቻለንም ነበር። ስለዚህ ቻሌንጁ ያው አለ።
እሺ፣ በ2000 ዓመተ ምህረት ሰበታ፣ በ2008 ጅማ አባቡና፣ በ2011 ደግሞ ወልቂጤን ወደ ኢትዮጵያ ፕሪሚየር ሊግ ማሳደግ ችለሃል። በአጭር ጊዜ ውስጥ ስኬታማ መሆን መጣ። 97 ላይ የነበረው ስኬት ፍንጭ ሰጠ። 2000 እና 2008 2011 ደግሞ በግልጽ የሚታይ ስኬት ውስጥ መምጣት ችለሃል እና የስኬት የሚስጥር ምንድን ነው ብለህ ታስባለህ coach?
ምንም ሚስጥር የለውም፣ መስራት ነው። ማለት ሚስጥር አድርገው እስከ መቼ ትቆያለህ? ደበቅ ነገር አለ፣ መስራት ነው። ሚስጥር የለውም። አሁን የብዙ ጋዜጠኞች ጥያቄ ምንድነው ሚስጥሩ ነው? ብዙ ጊዜ ያጋጥመኝ ምንም ሚስጥር የለውም። ሚስጥር ማለት እኮ ድብቅ ነው አይደል? እንዴ? ድብቅ አይደለም፣ ስራ ነው። በቃ ወጥረን መስራት ነው። እና እኔ ትልቁን ያው እንትኑን አስተዋጽኦ ያደረገልኝ ክለቡ ነው። በቃ ምድር ጦር ክለብ ሳይኮሎጂው የተለየ ነው። የተለየ ሳይኮሎጂ ነው የሚሰጠው ያ ነገር ነው። ሌላ ያው ጠንክረህ መስራት ነው። እንዳውም ብዙ ይሄ ሶስተኛ ሰው አራተኛ ሰው እንዲገባብኝ አልፈልግም። ካልሳካ ራሴ ሻንጣዬን ይዤ ወደ ቤቴ ብዙ እንትን አልልም። ስለዚህ ሌላ ሚስጥር የለውም። መስራት መስራት መስራት።
ያው ሚስጥሩ ብሎ እሱም ሊጠይቅ የቻለው ቅድመ ዝግጅት ላይ ነው፣ አመላመል ላይ ነው። ያው ሶስት ይከብዳል ከሱፐር ሊግ ወይም ደግሞ ያኔ ብሔራዊ ሊግ ተብሎ ከሚጠራበት ወደ ፕሪሚየር ሊግ ማሳደግ ትንሽ የሚከብድ ነገር አለው። Home and away ነው። በተለይ ደግሞ away ጨዋታዎች ላይ ነጥብ እንደማይገኝ ይታወቃል። ከዚህም አንጻር ነው ሚስጥሩ ያለው። ያንተ ምልመላክ ነው ወይስ?
Okay፣ ይቅርታ፣ እንደዚህ በአማርኛ ብትነግረኝ ችግር የለም። እንደዚህ በአማርኛ ብትነግረኝ አልቸገርም ነበር። አመሰግናለሁ። Okay፣ ያው ስራው ላይ ያው የራስህ አጨዋወት ፍልስፍና አለ። እኔ ቀጥተኛ football ነው የምጫወተው። ያው ቀጥተኛ football የሚጫወት team ሁሌ ዋንጫ ሲበላ ስላስለመደኝ ማለት ነው። ስላስለመደኝ ያንን ነገር ነው የምጫወተውና እንደነገርኩህ አሁን ስራዬ ብዬ በጣም ይዤው ስለነበር በጣም ነበር የምሰራውና ያው እንትን ስትል by the way ኳስ talent ነው። አንተ ለፍተህ የምታመጣው አይደለም፣ የተጫነልህ ነው ማለት በፈጣሪ የተጫነልህ ነው። አሁን ከገጠር የምታመጣቸው እኮ ይቀልዱብሃል። አሁን እኛ አሰልጣኝ ሆነን የምናስተምራቸው tactic፣ fitness፣ psychology ነው። ቴክኒክ ከየት ነው የመጣው? በተፈጥሮ የሚጫን በፈጣሪ። ምክንያቱም አይታችሁ ታስታውሱ ማለት ያው ታውቃላችሁ ጋዜጠኞች ስለሆናችሁ በአብዛኛው ህጻናት አሁን ሜሲን ታሪክ ብትወስድ በ15 ዓመቱ እናቱ ሆድ ገብቶ ያስተማረው የለም። ቀላል ምሳሌ ልሰጣችሁ ነው። እና talent በተፈጥሮ በፈጣሪ የሚሰጥ ነው። ከዛ በኋላ እኛ modify የምናደርገው modify ማለት fitness ኡን እናመጣለን። Tactical ነገር አያውቁም። ያን ነገር ታስተምራቸው የት ኬት መሸፈን እንዳለባቸው። ስለዚህ ይህን ነገር ስለተማርኩት ስለማቀው እነኛን talent ፍለጋ ነው። በአብዛኛው ደግሞ እኔ ወጣቶች ላይ በጣም ጠንከር ብዬ ነው የምፈልገውና ማለት አዲስ ወረቀት ናቸው ብያለሁ ልጆቹ ከነዛ ህጻናቶች ስለማተማርኩኝ በዛ ምክንያት ያው የሚያስፈልጉትን ልጆች ታውቃለህ። ለታክቲክ የሚሆኑ ለምሳሌ ኳስ እግር ላይ የሚቆይ ተጫዋች አልፈልግም። እንደዚህ አርጌ ዋንጫ በልቼ አላውቅም። ዋንጫ በልቼ የማውቀው ቶሎ ቶሎ touch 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 ጎል አለቀ መጨፈር ነው። አሁን ምንድነው እንደገና ደግሞ የትምህርት እያወኩ ስመጣ እንደምታውቁት ኢትዮጵያ ቡና ተጠጋግቶ መጫወት ነው እንትን የሚለው፣ ያው ፍልስፍናቸው ነው፣ መብታቸው ነው። ነገር ግን አንዴም ዋንጫ በልተው አያውቁም። አት አመቱ ነው። እነሱ ቀኑን ሙሉ ኳስ ይዙታል። እኛ በአራት touch ይዘን በቃ መጨፈር፣ በቀን በቀን ዋንጫ መውሰድ ነው። ስለዚህ result ኡንም የሚመጣውን result ስታይ የሚጠቅመውን የማይጠቅመውን መምረጥ ያንተ ፋንታ ነው። አሰልጣኞቻችን ይነግሩሃል ማለት የአሰልጣኞች ማለት ነው። እነ ጋሽ ሰውነትም አለበት። እነሱ የሚያሰለጥኑን ነገር ትሰማለህ። የፍልስፍና ወይም ደግሞ የአጨዋወት style መምረጥ ግን የግል ነው። ፈረንጆችም እንደዚሁ ከፊፋ መጥተው ብዙ ጊዜ እንደዚህ አይነት ነገር ይነግሩሃል። ከፈለግ ተጠቀም፣ ካልፈለግ ተው። ደስ ይላል። የምፈልገውን ጥያቄ ጠይቀህ ማለት ነው። ስለዚህ ያ አጨዋወታችን ነው ውጤታማ ሊያደርገን የቻለው በፈለግኩት ፍልስፍና ማለት ነው።
በሀዲያ ስፖርት በእንግዳ ሰዓታችን ቆይታችን አሁንም ከአሰልጣኝ ደረጀ በላይ ጋር እንደቀጠለ ነው የሚገኘው ማለት ነው። ጥያቄዎቻችንን እየቀጠልን ነው የምንሄደው። ጥያቄዎቻችንን ስንቀጥል የሀገራችንን እግር ኳስ ይመለከታል። በበርካታ ስፖርት ቤተሰብ እንዲሁም ደግሞ ከተመልካችም ዘንድ የኢትዮጵያ እግር ኳስ አላደገም ይባላል። በመጀመሪያ ደረጃ አላደገም በሚለው ትስማማለህ ወይ? አላደገም ብለህ የምትስማማ ከሆነስ መፍትሄው ምንድን ነው ብለህ ታስባለህ?
የኔ መልስ ደግሞ በተቃራኒ የሀገሪቷ ኢኮኖሚ ለምን አላደገም የሚል ነው። የሀገሪቷ ኢኮኖሚ አድጓል፣ እሱን ትመልስልኛለህ። አላደገም ካልክ አብሮ አላደገም። ምክንያቱም ኳስ የሚያሳድገው ኢኮኖሚ ነው። በሌላ ሀገር አሁን በአብዛኛው West አፍሪካዎች እንደምታውቀው economically ም ከኛ at least ህዝባቸውን ትንሽ ስለሆነ ነው መሰለኝ ጥሩ ናቸው። እንደገና ከህፃንነት ጀምሮ ከ under 15 ጀምሮ በፕሮጀክት በእንትን ውስጥ ነው፣ በካምፓስ ውስጥ ነው የሚኖሩት። ተመጣጣኝ ምግብ ያገኛሉ። ያስፈላጊውን ነገር በሙሉ ያገኛሉ። መሰረታዊ ትምህርት ያገኛሉ። እንደዛ ነው ያደጉት እና balanced diet የሆነ ምግብ ነው የሚወስዱት። እኔ የብሔራዊ ቡድን ተጫዋች ነኝ። በቀን አንዴ ነው ግን እየበላ ያደግኩት። መሰረት የለኝም። በተመሳሳይ ያው ለማጋነን ብቻ ሳይሆን balanced የሆነ ምግብ አግኝቼ አላውቅም። እንደምታውቁት ኢትዮጵያ ውስጥ ደግሞ በአብዛኛው ሁላችንም እንደምናውቀው የድሃ ልጅ ነው ኳስ የሚጫወተው። በሚጫወትበት ጊዜ ቀኑን ሙሉ 3 ሰዓት 6 ሰዓት ተጫውቶ ቤቱ ሲገባ ምግብ ሊያገኝ ይችላል፣ ላያገኝ ይችላል። እና ቅንጭር ያለንን እና ኢኮኖሚው ጥሩ ቢሆን ግን እነኚህ ልጆች እየተመለመሉ በየክለቡ አሁን እኮ እንደ መንግስት የሚያቀሙን አድርጓል። ለምሳሌ እንትኖች አካዳሚዎች የተወሰኑ ተከፍተዋል። ልክ እንደዛ እያንዳንዱ ክለብ ሊኖረው ይገባል። እያንዳንዱ ክለብ አሁን የሚመረጡት ህፃናቶችና ወጣቶቹ ያው ይመጣሉ፣ training ይሰራሉ፣ ምሳ ይበላሉ፣ ይሄዳሉ። ቤቱ ምግብ ይኑር አይኑር ያ የወሰደውን load የወሰደውን የተጫነለትን ጫና ይዞ ሄዶ የሚያገኘው ምግብ ምንም አይመሳሰልም። ከህፃንነቱ ጀምሮ ከሆነ ግን balanced diet ምግብ እንትን እያለ ቢወጣ ኖሮ ይሄ ሁሉ ችግር አይፈጠርም። የኔ መልስ የአገሪቱ ኢኮኖሚ ካላደገ ማንም ሰው ለእግር ኳሳችን አላደገም ብሎ መጠየቅ ከባድ ይሆናል ማለት ነው።
እሺ coach፣ ኢትዮጵያውያን በእግር ኳስ የተለየ ችሎታ አለን ተብሎ ይነገራል። በተለያየ ሚዲያ እንሰማለን። አንተ ሙያው ላይ ላለፉት 40 ዓመታት በተጫዋችነትም በአሰልጣኝነትም እንደመቆየት የተለየ talent አለን ብለህ ታስባለህ?
የተለየ አለንም የለንም ማለት ይችላል። ለምሳሌ ይሄን ለማለት የቻልኩት እንዴት መሰለህ፣ ያ talent የተሟላ ሙሉ አይደለም። Talent ኡ አለ፣ ኳሱ ሲጫወቱ ታያለህ። ነገር ግን talent ኡ ጎል አያገባም፣ talent ኡ አይፈጥንም፣ Talent ኡ እንትን physical ነገር የለውም። ስለዚህ already የ football እኮ ምንጭ እያልከኝ ነው። ያ ነገር talent ኡ ቢኖረን ምንም ጥቅም የለውም። አይተህ እንደሆነ በጣም talent የሆኑ ልጆች ልጅ ነው የሚያክሉት። ግን አሁን የኔ ልጅ አሁን ትናንትና አይታታል፣ Talented ናት፣ እየቀለደችባቸው ነው የምትሄደው። ነገር ግን ትንሽ ሲሏት ድፍጥጥ ነው የሚያደርጓት። እንደዛ ማለት ነው። ጥሩ ምሳሌ ያገኘው እንዳጋጣሚ ሆኖ። ስለዚህ ናይጄሪያውያን የሚያክሉት እኔ በአህጉራዊ ጨዋታ ማለት ነው። እነኚህ በአብዛኛው West አፍሪካዎች፣ ሰሜን አፍሪካዎች፣ አረቦች economically ጥሩ ናቸው። እንደ economically ጥሩ መሆናቸው ደግሞ በቀጥታ ሄደው ፈረንሳይ ምናምን ሄደው መሞከር ይችላሉ። ብር ተሌለስ የት ይመጣል? አሁን አታይም? ትንሽ እንኳን ብሯ ደህና ሆነችና ኢትዮጵያ ውስጥ አንዳንድ ልጆች ሄደው እየሞከሩ ነው። አይመሳሰልም? ከኢኮኖሚ ጋር ይመሳሰላል። ስለዚህ አሁን West አፍሪካዎች በቅኝ ግዛትም ስለተያዙ ወይ ዘመዶቻቸው ወይ እህቶች እዛ አካባቢ ይኖራሉ፣ ይጠሯቸዋል። አለበለዚያም በሳንቲማቸው ሄደው ሞክረው ይመጣሉ። ኢኮኖሚው ካላደገ football ኡ አያድግም ነው የምለው።
የኢትዮጵያ ብሔራዊ ቡድን ላይ እንመለስና የኢትዮጵያ ብሔራዊ ቡድን በሚሳተፍባቸው አህጉራዊና እንዲሁም ደግሞ ዓለም አቀፋዊ ማጣሪያ ውድድሮች ላይ ከውድድር ውጪ እየሆነ እንደሆነ ይታወቃል። ለምሳሌ የ25ቱ የሞሮኮ የአፍሪካ ዋንጫ ላይ ከማጣሪያው መውደቁ ተረጋግጧል። እንደ አንድ እንደ አሰልጣኝ እንዲሁም ደግሞ ተጫውቶም እንዳሳለፈ ሰው የኢትዮጵያን ተጫዋቾች ሜዳ ውስጥ ያለው ችግር ምንድን ነው ብለህ ታስባለህ? Physical ነው? ስነ ልቦናዊ ነው? ወይስ ያሰለጣጠን መንገዳችን ነው? እንደ ባለሙያ ምን ታስባለህ?
እኔ የማስበው ነገር ምንድን ነው፣ መጀመሪያ እኛ አስተዳደጋችን ያው የሆነ ነገር ስታጠፋ እየደነገጥክ ነው ያደግከው፣ በስነ ልቦና ደካማ ነን። ስለዚህ አሁን አሰልጣኝም ትንሽ ጮክ ሲል ድንግጥ ይላል ልጁ። መሰረታዊ ነገራችን ማለት የሆነ ነገር ስናደርግ ቤተሰቦቻችን ያው በምክር ሳይሆን በዱላ ነው የሚያሳምኑን። Psychologically እንደዚህ አይነት ችግር አለ። ሁለተኛ ቅድም ያልኩት ነው፣ በቃ አቅም የለንም፣ አቅም የለንም። አቅም ከሌለ ይህ ሁሉ ነገር ከየት ይመጣል? ዋናው ነገር አቅም ነው እንጂ talent ኡ ብዙም አንተናነስም ነው የምለው ከሌሎቹ። ግን አሁን የአቅም ጉዳይ ነው፣ መሰረታዊ ነገሩ ነው እንትን ያለው። እና ያሰለጣጠን ልብ በሉና አዳምጡኝ። እኔን ፈረንጅ ነው ያሰለጠነኝ። ጋርዲዮላ ቢመጣ ኢትዮጵያ ላይ ምንም አይፈጥርም። ቅድም ያልኩት መሰረታዊ ነገሮች የሉም። ከየት ይመጣሉ? እንጀራ ሳይኖር እንዴት ወጥ ይኖራል? ብዙ ፈረንጅ እኔ ያጋጥመውኛል፣ አሰልጥነውኛል። እነኛ ግን ሌላ አካባቢ ጥሩ ውጤት አምጥተው ነው CV ያቸው ተናግሮ የሚመጡት። እኛ ላይ ግን ለውጥ ማምጣት አልቻሉም። ትንሽ አሁን ትንሽ አንጸባርቆ ሄደው እንትና ነው ማለት ወጣ እና አሸናፊ ያሰለጥነው ወጣቶች እዛ አርጀንቲና ይዟቸው ሄደው ማነው ጋርዜቶ ነው። ጋርዜቶ ነው ትንሽ ነገር እንትን ያለው፣ ያው ልጆች ስለሆኑ at least ያው ልጆቹ ምርር ብሏቸው በቃ እንትኑ ከብዷቸው ማለት ነው እንትኑ የ training ጫና፣ ውጤታማ ግን ነበር እና ጋርዜቶ አሪፍ ነገር ሰርቶ ሄዷል። ስለዚህ ማንም መጣ ማንም አሁን እንትና ማነው ሙቾን ታውቁታላችሁ። ሁሌ ዋንጫ ይበላል ጊዮርጊስ ላይ፣ አህጉር ላይ ግን ሲቸገር እናያለን። ዩጋንዳ ላይ ሄዶ ግን ጥሩ ነገር አይተናል። ግልጽ ነው። መሰረት የለንም። በግድ እንችላለን አይሆንም። እያንዳንዱ ሰው comment መስጠት ይችላል። ለምንድን ነው አንተ መኪና የሌለ ስትል መልስ የለውም። ለምንድን ነው ቤት አለህ ስትለው፣ አንድ ጊዜ ያጋጠመኝ እኔ እንደዚሁ ፕሪሚየር ሊግ ላይ ሆኜ ሰበታ ነው መሰለኝ ወደ መቀሌ ለጨዋታ ሲሄድ በአጋጣሚ ሆኖ አንድ ወንበር ላይ ነበር እና ሲጫወት ያቀኛል እና አወራን እና ለምንድን ነው የእናንተ ጥያቄ ጠየቀኝ። አንተ መኪና አለ አልኩት። የለኝም አለ። ምን አገናኘዋል? ምንድን ነው ቤት አለ? የለኝም። ምንድን ነው ምን አገናኘዋል? አንተ ለምን የለህም? አንተ ለምን የለህም? ለኢትዮጵያ football ለምንድን ነው የማያድገው? አንተ ለምን አላደግክም? ማለት ማህበረሰቡ በጣም ያደገ ከሆነ እያንዳንዱ ልጁን ይዞ ወደ ፕሮጀክት ምናምን ይሄዳል። የታዘዘውን በሙሉ ምግብ እንክብካቤ ያደርጋል። እናት ከየት አምጥታ ምግብ ትሰራለች? ከየት አምጥታ ከሌላት አባቴ ከሌለው ከየት መጥቶ እንትን ይላል። ስለዚህ በእንደዚህ አይነት ነገር ስነግረው ገረመው በጣም። እንዴት መጣልህ አለ። በቃ እኔ ያው እንጀራ አይደለ በዚህ ላይ ነው የምታሰላስለው እና ጥያቄ እንደሚመጣብን ስለምታውቅ ማለት ነው። ስለዚህ መሰረታዊ ነገሩ ከሌለ ትንሽ አስቸጋሪ። ለዚህ ነው እንጂ እኔ በልጆቹ አልፈርድም። የሚችሉትን ያደርጋሉ። እንደገና ቅድም እንዳልኩት ጥሩ የዘመናዊ ማህበረሰብ ካለ ልጆቹን አሁን ዘመን ያሉት እናትና አባት ልጆቻቸውን እንዴት እንደሚይዙ ታውቃላችሁ። Even አያስለቅሷቸውም፣ ይፈራሉ። ትምህርት ቤት እንኳን አስተማሪ እኛ ተገርፈን ያደግነው ሲገርፈው አስተማሪ እናትና አባት ቀጥ ብለው ሄደው ይከሳሉ። ይሄ ሳይኮሎጂ የለም።
ይሄ ነገር አሁን ያስፈልጋል፣ ግን ስድ ሆኖ አይደለም፣ በስነ ስርዓቱ ነው። ፈረንጅ እኮ ስርዓት አለው፣ ግን አያያዙ approach ኣቸው የተለየ ነው። ስለዚህ በስነ ልቦናም የተጎዳ ማህበረሰብ ነው። Even በ physical ነገርም የለንም። ስለዚህ የአሰልጣኝም ችግር አይደለም። ቅድም ምሳሌ ሰጠኋችሁ። ፈረንጅ መጣ፣ ለፋ ለፋ፣ ወፍ የለም። ጋሽ አስራትም ለፋ፣ ካሳሁን ተካም ለፋ፣ ፈረንጆቹ መጡ፣ ወፍ የለም። ምንም ለውጥ የለውም። በአጋጣሚ አሁን ጋሽ ሰውነት ጋር ተሳክቶ ነበር፣ ጥሩ ጥሩ ተሳክቶ ነበር። ቅድም ያልኩት ትንሽ ምን base ነበረች፣ ከህፃነታቸው ጀምሮ አብረው እያደጉ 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 መጥተው ነበር እና ዶክተር አሸብር እውነት ለመናገር ለዚህ ነገር ትልቅ አስተዋጽኦ አለው ብዬ አስባለሁ፣ እኛም ፕሮጀክት በመቋቋሙ።
እሺ coach፣ ያው ስለ ወጣቶች ካነሳ አይቀር ወጣቶች ላይ ከወጣት ቡድን ወደ ዋናው ቡድን የሚያድጉ ልጆች አሉ። አንተም በአሰልጣኝነት ቆይታ እና አብዱከሪምን በወልቂጤ ወደ ትልቅ ደረጃ እንዲደርሱ አስችለሃል። እና ሀብታሙ ታደሰን ወጣቶች ላይ ከወጣቶች ወደ ዋናው ቡድን የሚያድጉ ልጆች ምን ያህል ኮንትራት በክለባቸው መስጠት አለበት ብለህ ታምናለህ? ወጣቶች ላይ 8 ዓመት እንደሰራም ወጣቶች ላይ በብዛት እንደሚሰራም ሰው ምን ያህል ጊዜ ቢሰጣቸው ውጤታማ መሆን ይችላሉ ክለቡ ተጫዋቾቹ ብለህ ታስባለህ?
Okay፣ ከ under 17 ላይ ከወጡ ህግም እኮ አለ፣ የፊፋ ህግ 3 ዓመት ግዴታ እንትን ማለት አለባቸው የሚል ህግ አለ። 3 ዓመት እስከ 4 ዓመት መሰለኝ፣ እርግጠኛ አይደለሁም። ግን አሁን የአንድ ልጅ እዛ ሰልጥኖ አድጎ ሌላ ክለብ ተሳክቶ ሌላ ክለብ ቢጠራው ሊሄድ አይችልም። ለምን? ምንድን ነው የሚለው principle ኡ? እዛ ልጅ ላይ ብዙ ነገር invest አድርገናል። Invest ስላደረግን በቀጥታ 3 ዓመት አገልግሎት ነው መውጣት የሚችለው የሚል ህግ አለ። ስለዚህ ያ በቂ ነው። ምክንያቱም አለበለዚያ ልጁም ከተሳካለት ሊወጣ ሊያድግ ምናምን የተሻለ ነገር እኮ ምክንያት የሚያገኘው። እዚህ ጋር ወጣ ቡድን ከሆነ ግን የፈረመበት ውል በ100 ብር ከሆነ ሶስቱንም ዓመት በ100 ብር ነው። እዛ ክለብ ሲሆን ሚሊዮን ብር ሊያገኝ ነው። ስለዚህ 3 ዓመት በቂ ነው ብዬ አስባለሁ። ግን ደስ የማይለው ነገር ምንድን ነው? ክለቡ በፈለገበት ጊዜ ያስወጣዋል የሚል ህግ አለ ይመስለኛል። ከተሳሳትኩም ያው የሚሰማኝ ሰው ያርመኛል። እሷ ነገር ናት። እሷም ነገር ደግሞ ልጁ መቼም fit ካረገ ጥሩ ከሆነ ማንም አይለቀውም። ስለዚህ አንዳንድ ልጅ ይሄድና ቀጥ ይላል። ጥሩ ይሄዱና ቀጥ ይላሉ። ከዛ ብትለፋ በቃ ሊስተካከል አይችልም። እንዲህ አይነት ተፈጥሮም አለና 3 ዓመት እኔ በቂ ነው ብዬ አስባለሁ።
እሺ coach፣ ወደ ግላዊ ጥያቄ እንምጣ። አሁን ሙያዊ ነበር መሀል ላይ እየጠየቅን የነበረው ከብሔራዊ ቡድን ከወጣቶች አንጻር የተለያዩ ነገሮች ማለት ነው። ከ15 በላይ ክለቦችን አሰልጥነሃል። ሶስቱን ወደ ኢትዮጵያ ፕሪሚየር ሊግ እንዳሳደግክም ይታወቃልና ለአንተ ከነዚህ ካሰለጠንካቸው ክለቦች ምርጡ ቡድን የቱ ነው? ወይም ምርጡ ክለብ የቱ ነበር ከስብስብ አንጻር?
Okay፣ ካሳለፍኳቸው ጅማ አባቡና ነው። ምንድነው ያው በቁጥር ነው። አሁን ሶስቱም team ኦች የራሴ ናቸው። ጅማ አባቡና ያልኩት ሪከርዱ ነው። አምስት ጨዋታ እየቀረኝ ነው ዋንጫ የበላሁት። ወልቂጤን አንድ ጨዋታ እየቀረኝ ነው። አሰበታን ሁለት እድል ይዤ ነው መሸነፍና ማሸነፍ። ስለዚህ ሪከርዱ የቱ ነው? አምስት ጨዋታ እየቀረ ማለት ነው።
አብረሃቸው ከተጫወትካቸው እንግዲህ በረጅም ጊዜ በብሔራዊ ቡድን በክለብም ተጫውተሃል። አብረሃቸው ከተጫወትካቸው ተጫዋቾች ውስጥ ምርጥ 11 ያንተ?
Okay፣ ቅድም በጆሮ ነግሬ ነበር። ምርጥ 11 የምለው የመጀመሪያው ከተጫወትኳቸው ደሳለኝ ገብረ ጊዮርጊስ በረኛ እና በለጠ ወዳጆ በ bench ከተያዘልኝ። እሺ፣ አከብራለሁ። እሺ። ከነ bench ኡ የለም። እሺ፣ ደሳለኝ ገብረ ጊዮርጊስ፣ ዳኛቸው ደምሴ፣ ዘውዱ መንግስቴ የሚባል ጦር ውስጥ የሚጫወት ልጅ አለ። መሰለ አካሉ የሚባል አየር ኃይል የሚጫወት የነበረ አለ። ጊዮርጊስ ሰለሞን ቸርኬ የሚባል አለ። እንደገና midfield ማቲያስ የሚባል ምድር ጦር ውስጥ አለ። አለምሰገድ አንቼ የሚባሉ midfield ኦች አሉ። ከፊት ላይ ነው የቀረ መሰለኝ። ከፊት ላይ ያው ገብረመድህን ኃይሌና ሙሉጌታ ከበደ በዛ ወቅት አንደኛ ናቸው።
ይቀራል ተጫዋች?
ጨረሱ መሰለኝ።
ማን ያሰልጥነው ቡድኑ?
ቡድኑን ማን ያሰልጥነው?
Okay፣ ቡድኑን ማሰልጠን ያለበት ያው ጋሽ ሰውነት ነው።
አሁን ደግሞ ክለቦች ላይ አንተ አሰርተሃል። ካሰራሃቸው ልጆች ለምሳሌ አንዱ team ላይ አንዱ ጉድለት ይኖራል። ይሄ ልጅ ቢመጣ ይሸፍንልኛል ብለህ የምታስበው formation የራስ ይኖራል ብዬ አስባለሁ እና ካሰራሃቸው ክለቦች ለአንተ ምርጥ 11 ካሰለጠንካቸው?
ካሰራኋቸው ካሰለጠንኳቸው ልጆች አሁን shine ያደረጉ ልጆች አሉ። እንትን ላይ ምንድነው ሱፐር ሊግ ላይ በረኛ አንድ እኔ ካሰለጠንኳቸው ኑንሻ የሚባል የድሬዳዋ ልጅ አለ። በተከላካይ በኩል ደግሞ ጀሚል ያዕቆብ የሚባል የት ነው አሁን ያለው? አዳማ ነበረ ረዥም ጊዜ። ጀሚል ያዕቆብ ብሔራዊ ቡድን አሁን ተጠርቷል። ድሬዳዋ ነው። እንደገና ዳዊት የሚባል የመቻል ተጫዋች ደብረ ብርሃን ነው ያሳደግኩት። ዳዊት ማነው ስሙ? አሁን ብሔራዊ ቡድን ተጠርቶ ነበር። መሀል ላይ አንድ በኃይሉ የሚባል አሁን ያለበት ሁኔታ በጉዳት አልታወቀም። ሌላ skipper position ላይ ተስፋዬ ያለባቸው ወይም ተስፋዬ፣ midfield ላይ ዳዊት ተፈራ። ዳዊት ተፈራ ማለት አሁን መድን ያለው
ተፈራ ጉታ ወይም
ኦዚል። ኦዚል እንዳውም እኔ ወስጃት ነው እንትን ጅማ ኦዚል ያሏት። እንደገና አብዱልከሪም ወርቁ መቻል፣ እንደገና እንትና ማን ነው እኔ እንትን ነው የምለው፣ ምንድን ነው ስሙ? አሰንዳቦ ነው የምለው ስሙ ብዙ ጊዜ ተመስገን ደረሰ። ተመስገን ደረሰ የሚባል ልጅ አለ። እኔ የማጫወተው full back ነው የማጫወት የነበረው እሱ አለ። ከፊት ላይ ያው አህመድ ሁሴን እና እንትና ማን ነው አሁን እንትን ሲዳማ ሀብታሙ ታደሰ። እነዚህ ልጆች ወልቂጤ ላይ ሲጫወቱ ያው ሁለቱም ኮከብ ጎል 16 16 እኩል ዞሩ። By the way አይዘመርለትም እንጂ አንዳንድ ስለ ልጁ silent ስለሆነ ስድስት ጎል አግብቶ ሁለት ሃትሪክ በአንድ game አምጥቷል ማለት ነው። ማንም አላወራለትም። ሀብታሙ ታደሰ አዲስ ነገር ነው የተፈጠረው። ፈረንጅ ጋር ቢሆን ማአት ሽልማት አለው። እንደገና ማአት የሚዲያ ሽፋን ያገኛል። ይህን ነገር ሰርቶ ነው ወልቂጤን ይዘው ያለፉትና እና ልጆቹ አሁን ፕሪሚየር ሊግ ላይ የነገርኳችሁ ታውቋቸዋለህ፣ shine አድርገዋል። በጣም ነው ደስ የሚሉት። የእኔ አሰላለፎች እነዚህ ናቸው።
እሺ፣ ስለ ሀብታሙ ቅድም አንስተሃል። በአንድ game ላይ ስድስት ግብ አስቆጥሯል። ወደ ወልቂጤ አንተ ስትገባ ሀብታሙን እንዴት እንዳስገባው አንድ ታሪክ አለና እንዴት ነበረ አንተና ሀብታሙ የተገናኛችሁበት አጋጣሚ?
የሚገርመው ያው እኔ ቅድም እንደነገርኳችሁ ጣልቃ ገብነት ምናምን አልፈልግም። በጣም serious ነኝ። 2 ብር ሳይኖረኝም ችግር የለብኝም። ማለት የሚያስፈራኝ ነገር የለም እና ህሊናዬን ነው የምፈራው፣ በጣም ነው የምፈራው። እረፍት ነው የሚነሳኝ እና እኔ የወልቂጤ ኮንትራት ወስጄ ሲሄድ ካምፑን ሲያስጎበኙኝ አጋጣሚ ሆነው ልጆቹ ቁልጭ ነው የሚሉት ቅጽል ስሙን ካምፕ ውስጥ አገኘ ነው እና somebody ስሙን አልጠራውም። ምን ልታረግ መጣ? ኮንትራት ጨርሰህ የለ እንደ ተሰናብተህ የለ እንደ ምናምን አለ። ልጁ ደግሞ በጣም ትሁት ልጅ ነው። እንዴ አይ እኔ አዲስ አሰልጣኝ ስለመጣ ሊያየኝ አንድ ቀን እንኳን ቢሆን እንዳያየኝ ፈልጌ ነው አለ። ከዛ በኋላ የልጁ እንትኑ ደስ ማለት እንትን አለኝ ውስጤ፣ ችግር የለውም እናየዋለን። ምን እንኳን እዚህ መጥቶልንና ቀለል ስላደረገው ብዬ ነው። ከማት ቦታ ገና እየጠራልን አይደል ችግር የለውም። እነሱም ዝም አሉ። እንዴ ልጁ በጣም ኃይለኛ ኳስ በኃይል ተመቶ በእጁ ያቆመ ሁሉ መስሎኝ ፊሽካ ነፍቻለሁ። Control ጸጥ አደረገው። ከዛ በሱ ቦታ ያስቀመጡትን በማግስቱ እንግዲህ ስለሰጣችሁን ጊዜ እናመሰግናለን ቻው ብዬ እነሱ እኮ አስቀምጠዋቸው ወላ ኮንትራት አላቸው። በቃ እኔ ከነዚህ ጋር አልፈልግም አይቻቸዋለሁ እነሱ ቀድሜ። ከዛ በቃ ገባ ልጁ። ከዛ በኋላ ልጁ የሆነች ትንሽ የሰፈር ጨዋታ ነገር ችግር ነበረችው፣ ማለት tactical problem ነበረችው። እሷን አስተካከልን። አሁን shine አድርጓል። አንዳንዴ እሱ የተደሰተ አይመስለኝም። አህመድንም እንደዚህ አህመድ አሁን አርባ ምንጭ ያለው ዝም ብዬ እንትን እከታተላለሁና እንደዚህ ሚዲያዎችን እከታተላለሁና የት እንትን ይሁን አይታወቅም። ቅድም እንደነገርኳቸው talent ነው ኳስ እና የሆነ ብቻ የሰፈር ይሁን የሊግ ይሁን ይሄ ኦሮሚያ ሊግ ምናምን ሊግ ምናምን ይባላሉ መሰለኝ 30 ጎል አለው አሉኝ። እንዲህ አይነት ነገር ሰማ። ይሄን ነገር የጠቆመኝ ሻሸመኔ አንድ ናስር የሚባል ባለሀብት አለና ደሬ እስቲ ይሄ ልጅ እንደዚህ አይነት ነገር አለው እስቲ ላከው አልኩት። 30 ደግሞ አጃይብ ነው። 30 በቃ talent ስለሆነ ዝም ብሎ 30 ያገባ የለማ። እዛ ጠራሁት። እዛ ሸነሸነ በቃ the best ሆነ። አሁን shine አድርጓልና በጣም ድፍረት ይጠይቃል ስራው። በጣም ደፋር መሆን አለበት። አሁን እኔ ኦዚልን አንተን ስወስደው ኦዚልንም እንትና ማን ነው አብዱልከሪምም ኦዚልን ነው መጀመሪያ ወሰድኩትና ጅማ አባቡና ማለት ነው ስወስደው ጅማ ጥሩ ናቸው ደጋፊዎች ነው። ዲኮች አሉ። አቤት ኳስ እንትን የሚለው ኳስ የሚጠብቅም ከአዲስ አበባ ነው እንደምታመጣው በቃ ድቅ ያለች ስለሆነች ፊቷም ደግሞ ያው ድክም ያለ ነው፣ እንደዚህ ድክም ያለች ስለሆነች ከዛ አንድ ቀን እሱም ደግሞ ራሱ የነገረኝ ነገር በአንድ ቀን አስገባሁት። ያመጣሁት እኔ ከመቻል already እድሜያቸው አልፏል ተብሎ አዎ result ያደረጉ ሲባል በአጋጣሚ እነኚህ ወጣቶችን በየእንትኑ አዲስ አበባ ስላለው እየዞርኩ ያለውን አየኋት። እቺን ነው የምታክለው የሚሰራውን ስራ አየሁና ይሄ ልጅ ልውሰደው አልኳቸው። ያው ምድር ጦር ውስጥ ስለነበረ ልጁ ኧረ ውሰደው አሉ። እሱ ገብሬ ነበር ያኔ ኮቹ። ገብሬ አስወጣት ነበር አለኝ። አሁን ገብሬ እንግዲህ እየፈለገ እያሰደዳት እየወሰዳት ነው። ስለዚህ እሷን እንደዛ አይነት ነገር አደረኩኝና ወሰድኳት። እዛ ሰውም አልጠበቀም፣ የኳስ ጠባቂ አሏት። ከዛ ከአንዳንድ game ውስጥ አስገባሁት። እንዴ በስንት መከራ ነው ከላላቸው ነው ይዘዋት ሲጨፍሩ ደስ ይላል። አዳረ ነገ ጨዋታ አንዱ የሚሰጠው ኳስ አካል ከዛ ውስጥ እዚችን ጣካል accuracy ያው እንዳያችሁት ነው። በጣም ጥሩ accuracy ያለው ጥሩ እይታም አለው። በተመሳሳይ እንትናንም እንደዚህ ያሉኝ እነሱ እንኳን waiter ኦቹ ናቸው። አብዱልከሪምንም አመጣኋትና እዛ waiter ኦቹ እቺ ልጅ ምን አሁን ለካ ያወራሉ እርስ በርስ ምን ናት ልጁ ነው ከማነሱ የተነሳ ማለት ነው። እቺን እንትን አሁን እቺ ሀቢብን 10 ቁጥር የለበሰች እሷን ነው የሚያክለው፣ እሷን ነው የምታክለው። በቃ አሁን ነው ትንሽ ፈርጠምጠም ያለችውና coach እቺ ልጅ ምንድን ናት? ኳስ ጠባቂ ናት ምናምን ኧረ ኳስ ተጫዋች ናት ታያታላችሁ አልኩ። ከዛ እንደዛ አይነት እና ምን እኔ talent ካላቸው ደፋር ነኝ። ያን ነገር በማድረጌም እኔንም አገሬንም ልጁንም ጠቅሜያለሁ። እና ያላቸውን ነገር ብዙ ጊዜ እንትን እላለሁ እና ብዙ ይሄ አሰዳቦ ያልኩት ተመስገን ደረሰም አሁን ምናልባት ትንሽ performance ኡ ይሁን የታመመውን ትንሽ የለም እንጂ አንድ ሰሞን አዎ ኃይለኛ ነገር እየሰራ ነበርና እሱም ያገኘሁት ከጫካ ውስጥ ነው። እና አልፈራም፣ ደፍራለሁ እንደዚህ አይነት ነገር። አሁን እየነገርኩህ ነው ያለ ይዤ ያዝኩት 0-0 ናቸው ልጆቹ። ከገጠር ከምን ከምን የእርስ በርስ ውድድር አደረጉና አመጧቸው። እዛ አየሁኝ፣ አስገባኋቸው። ያው አሁን እንግዲህ ለሀገሪቱ ይጠቅማሉ ብዬ ተስፋ አደርጋለሁ።
ያው ጥያቄዎቻችንን ወደ ማጠቃለል እየደረስን ነው የምንገኘው። ቅድም ለመጥቀስ እንደሞከርከው ወጣቶች ላይ እንደመስራት መጠን በፕሪሚየር ሊጉ ላይ የሚጫወቱ ለበርካታ ወጣት ተጫዋቾችን መነሻ ወይም ደግሞ መሰረት አስይዘሃል ማለት ይቻላል። አንድ አጨቃጫቂ ጥያቄ አለ በኢትዮጵያ እግር ኳስ ውስጥ ማለት ነው። እሱም ከክፍያ ስነስርዓት ጋር በተያያዘ ለአሰልጣኞችና ለተጫዋቾች የሚከፈለው ክፍያ የተጋነነ ነው የሚሉ የስፖርት ቤተሰቦች አሉ። አንተ እንደ አሰልጣኝ ይህ ክፍያ የተጋነነ ነው ብለህ ታስባለህ?
ያው የቻለ ነው የሚከፍለው። ቢጋነን ኖሮ ስለማይችሉት አይከፍሉም ነበር። አንድ ሁለተኛ ደግሞ አሁን ለምሳሌ የናሳ ተመራማሪ አለ፣ በጣም ብርቅ ነው። ሜሲ አለ፣ ብርቅ ነው። አሁን ማን ነው የሚታወቀው? ማን ነው የሚፈልገው ሰው? ማን ነው የሚከፈለው? ማን ይበልጣል? አንደኛ መብለጡ ብቻ አይደለም፣ ማን ነው የሚታወቀው? ማን ነው በሰው ልብ ውስጥ ቁጭ ያለው? ስለዚህ ኳስ ጨዋታ በተፈጥሮ የሚሰጥ talent ነው። የፈጣሪ እጅ ነው ያለበት። እነኛ ዶክተሮች ምናምን የተለያዩ ሙያ ያላቸው ሰዎች ግን ተለፍቶባቸው ተምረው ማት ነገር ወጥቶባቸው ምናምን ነው እዚህ ደረጃ የደረሱት። ይህ ግን በተፈጥሮ የተጫነ ነው። ስለዚህ የፈጣሪ ስጦታ ናቸው እነዚህ፣ ስጦታ ነው ይሄ talent። በዚህ ላይ ደግሞ ማሰው ነው የሚያስደስተው። ያው የዛን ያህል ማሰው ያበሳጫል። የሁለቱ ስሜቶች እንትን ነው። በሆነ አጋጣሚ ከኢትዮጵያ ውጭ ያው በ national team ሄጄ ምርጥ ምርጥ ቤት አለ ተመልከቱ። አሁን አጋጣሚ አንድ ብራዚላዊ ኡጋንዳ ነው ግብጽ ነው መሰለኝ እንደዚሁ ጠየቀንና ጠየቀና ማለት የት ሀገር ተጫዋች ናችሁ ምናምን ብሎ ውጭ ብለን እያወራን እያለ ብራዚል ውስጥ ሲሄድ አለ በጣም ምርጥ ምርጥ ቤት አየሁ። ይሄ ቤት ሲያምር ምናምን ምናምን እላለሁ አለ። የማን ነው ግን ምናምን ስል ይሄ የአንድ ኳስ ተጫዋች ነው። ልብ በል እንግዲህ እኛ ጋር ሲሆን የሚናደዱ አሉ፣ ውጭ ውጭ ሲሆን ግን ይገባዋል ይላል። እዚህ ጋር ኳሷን የመጀመሪያ ኳሷን ተቻርጎ አራት አምስት ተጫዋች በሚመጣበት ጊዜ በ micro second ውስጥ ይህን ነገር ጥሶ ይሄዳል። ምናልባት የኛ የሆነ ባለሙያ ግን የሆነ ነገር ሲመጣበት የሚያስጨንቅ መጽሐፉን አውጥቶ አንብቦ ምናምን ነው። የአእምሮን ፍጥነት ነው እያልኩ ያየሁት። ስለዚህ የፈጣሪ ስጦታ ስለሆነ ያው ፈጣሪ ሊያዝልን ይገባቸዋል። እኛ ብቻ አይደለም፣ ዓለም በሙሉ የሚያገኙትን ብር ያው ሆሳዕና ለ10 ዓመት የሚያስተዳድር ብር ሮናልዶ አለ። ሆሳዕና ንቄ ማለት ሳይሆን ኢትዮጵያን ማለት ነው፣ በአጠቃላይ ኢትዮጵያን። ስለዚህ ይሄ ያለ ነው፣ ይገባቸዋል።
ሀዲያ ስፖርት የእንግዳ ሰዓታችን በዚህ ተገባዷል። አሰልጣኝ ደረጀ በላይ ከኛ ጋር ቆይታ ልታደርግ ያው የውድድር ወቅት ላይ እንዳላችሁ ይታወቃል። የ training ሰዓትን ሰውተህ ከኛ ጋር ቆይታ ስላደረግክ ከልብ እናመሰግናለን።
እኔም አመሰግናለሁ።
ሀዲያ ስፖርት ከመሸጋገሪያ በኋላ ከስቱዲዮ ይቀጥላል። ተመልሰን መተናል። ከአሰልጣኝ ደረጀ በላይ ጋር የተለያዩ ሀሳቦችን እንዲሁም ደግሞ በተጨማሪ ደረጀ በላይ ማን ነው የሚለውንም ለማያውቁት በደንብ ማስተዋወቅ የቻለ መሰናዶ ነበር። እንደ ስፖርት ባለሙያ ደግሞ በአንዳንድ ርዕሰ ጉዳዮች ላይም ለኢትዮጵያ ስፖርት ወይም ለኢትዮጵያ እግር ኳስ መፍትሄ ይሆናል የሚሉ ሀሳቦችን ጠቁሟል።
አሰልጣኝ ደረጀ በላይ አሁን ይርጋ ጨፌን በአንደኛ ሊግ እያሰለጠነ ይገኛል። በርካታ ወጣት ተጫዋቾችን የያዘም አሰልጣኝ ነው። በአጠቃላይ በእግር ኳስ ተጫዋችነት በአሰልጣኝነት ሕይወት የነበረውን ቆይታ በደንብ የዳሰሰን ይመስለኛል። በብሔራዊ ሊግ ወይም ሆሳዕና እየተካሄደ በሚገኘው ሊግ ዋን ላይ የሚሳተፉ አሰልጣኞች ወይም ባለሙያዎችን ደግሞ በቀጣይ ሳምንታት ይዘን እንደምንቀርብ ቃል ገብተን የዛሬውን ብንሰናበት።
ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ነው ዮሐንስና ታሪኩ አበራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ቀጣይ ሳምንት በሌላ መሰናዶ እስክንገናኝ መልካም ጊዜ እየተመኘንላችሁ እስከ ሳምንት መልካም ሳምንት።